ሰላም ሰላም፣ በመላው ዓለም የምትገኙ የዩቲዩብ ተከታታዮች እንዴት ናችሁ? ሰላም ነው? እኛ ልዑል እግዚአብሔር ይመስገን በጣም በጣም ደህና ነን።
በቅድሚያ ወደ ቻናላችን እንኳን ደህና መጣችሁ እያልን
በዚህ ቻናል የተለያዩ አዝናኝ prank ኦችን፣ መነባንቦችን፣ ዜናዎችን
ጭውውቶችን፣ ግጥሞችን፣ እንዲሁም አገርኛና ዓለም አቀፋዊ ትኩስ መረጃዎችን ወደ እናንተ ይዘን እንቀርባለን።
ታዲያ ምን ይጠብቃሉ? አሁኑኑ subscribe የሚለውን በመጫን ቤተሰብ ይሁኑ።
ዘወትር የምንለቃቸው ቪዲዮዎች ወደ እናንተ እንዲደርሳችሁ የደወል ምልክቷን በመጫን የዘወትር ተከታታዮቻችን ትሆኑ ዘንድ በአክብሮት እንጋብዛችኋለን።
አሁን በቀጥታ ይዘንላችሁ ወደ መጣነው ቪዲዮ እንገባለን። እስከ መጨረሻው አብራችሁን ቆዩ። እናመሰግናለን። እንግዲህ ቤተሰቦቻችን፣ ዛሬ ይዤላችሁ የመጣሁት ስለ ጠቅላይ ሚኒስትር ዶክተር አብይ አህመድ በጣም በስፋት የሚወራ፣ በትምህርታቸው ጉዳይ ላይ በጣም ሰፊ የሆነ በ social media ላይ የሚናፈስ ወሬ አለ። ይሄ ምንድን ነው? እንግዲህ ጠቅላይ ሚኒስትራችን ዶክተር አብይ አህመድ ማለት ነው የትምህርት ደረጃ እንደሌላቸው፣ ሰርተፊኬት ብቻ እንዳላቸው ይወራል። በአንዳንድ ሰዎች ደግሞ የሚባለው ይሄ PhD ያላቸው ወይም masters degree ያላቸው ወይም ደግሞ እንደ ዲግሪያቸውን ይዘዋል የሚባለው በሙሉ ውሸት እንደሆነ፣ በ forged የተሰራ እንደሆነ በ social media ላይ በስፋት እንግዲህ ሲወራ ነበር። እንግዲህ ይሄ ነገር በ social media ላይ አብዛኛውን የኢትዮጵያ ሕዝብ confused እንዲሆን አድርጓል። ትክክለኛ መረጃው የቱ ጋ ነው የሚለው ነገር አጠያያቂ ነበረና በዚህም ምክንያት እንግዲህ ብዙ ሰዎች ይሄ ነገር እውነት ነው አይደለም የሚለው ነገር በጥርጣሬ ውስጥ ነበር ያለ ነው ሁላችንም። ግን እንግዲህ አሁን እንደሰማነው ከሆነ አንጋፋው ጋዜጠኛ አበበ ገላው ከተለያየ ቦታ ደውሎ፣ የተለያየ ቦታ አነጋግሮ፣ ዶክተር አብይ ተምረውበታል የተባለ ቦታ ሁሉ ደውሎ መረጃ በበቂ ሁኔታ እንዳገኘ ነው እንግዲህ መረጃዎች እየወጡ ያሉት። እንግዲህ አበበ ገላው እንደ ነገረን ከሆነ የዶክተር አብይ የትምህርት መረጃ እስከምንድን ነው የሚባለው፣ ሰርተፊኬት ውሸት ነው አይደለም፣ ይሄ PhD ያላቸው የላቸውም የሚለውን በጣም በብዙ በበቂ መረጃ ይፋ አድርጎልናል ማለት ነው። እንግዲህ አንድ በአንድ እንግዲህ እዚህ ጋር እኔም ደግሞ ያለውን ነገር ለእናንተ ይዤላችሁ መጥቻለሁ ማለት ነው። እንግዲህ እንደሚባለው ከሆነ፣ እንደ መረጃው እንደሚለው ከሆነ ዶክተር አብይ የመጀመሪያ ዲግሪያቸውን በ2001 ዓመተ ምህረት እንደ ኢትዮጵያን አቆጣጠር በ2001 ዓመተ ምህረት እንደተመረቁ በ computer engineering ያሳያል። ዶክተር አብይ የተማሩበት ኮሌጅ ደግሞ የግል ኮሌጅ ነው። እንግዲህ በአዲስ አበባ የሚገኝ ማይክሮሊንክ ኢንፎርሜሽን ኮሌጅ የሚባል ኮሌጅ በ1997 ገብተው ከዛ በኋላ በ2001 ዓ.ም ዲግሪያቸውን ይዘው እንደተመረቁ ነው መረጃ የወጣው እንግዲህ በስፋት ማለት ነው። ስለዚህ ዶክተር አብይ በ2001 ዓመተ ምህረት እንደ ኢትዮጵያን አቆጣጠር የ computer engineering ዲግሪ ነበራቸው ማለት ነው። እንግዲህ በጣም በብዛት ሲወራ የነበረው ዶክተር አብይ ሰርተፍኬት ብቻ ነው ያላቸው፣ በተለይ PhD የሚባለው ነገር fake ነው ሲባል ነበርና ግን አሁን እዚህ ጋር እንደሚያሳየው ከሆነ ሰርተፍኬት ሳይሆን ዲግሪ እንደተመረቁ በ2001 ማይክሮሊንክ የሚባል ማይክሮሊንክ ኢንፎርሜሽን ኮሌጅ የሚባል ኮሌጅ ውስጥ ገብተው በ computer engineering እንደተመረቁ፣ ኮሌጁ ደግሞ በጣም ጥሩ ከሚባሉ ኮሌጆች ውስጥ በትምህርት ሚኒስቴር ጥሩ እውቅና ያገኘ ኮሌጅ እንደሆነ ነው እንግዲህ መረጃው የሚያሳየው ማለት ነው። ከዚህ ኮሌጅ ውስጥ ተመርቀው የወጡ ብዙ ሰዎችም በጣም ጥሩ ጥሩ ቦታ በዓለም ላይ በተለያየ ቦታ ጥሩ ጥሩ ቦታ ላይ እንደሚገኙ ነው እንግዲህ መረጃው የሚያሳየው ማለት ነው። ሁለተኛ ደግሞ እንግዲህ ዶክተር አብይ አህመድ ሁለት ማስተርስ ዲግሪ እንዳላቸው ነው የሚያሳየው መረጃው። እንግዲህ የመጀመሪያው ማስተርሳቸውን ያገኙት ከ University of Greenwich በእንግሊዝ ሀገር የሚገኝ ዩኒቨርሲቲ ነው። ይህ ዩኒቨርሲቲ ኢትዮጵያ ውስጥ ካለው International Leadership Institute ጋር በጋራ ይሰራሉ።
በዚህ ምክንያት እንግዲህ በጋራ ያላቸውን እንትን ተጠቅመው ዶክተር አብይ በ University of Greenwich 2009 ጀምሮ እስከ 2011 ድረስ በ leadership and change በሚል የጥናት ዘርፍ ላይ ተሰማርተው እንግዲህ 2 ዓመት እዛ እንደተማሩና በ MBA masters degree እንደያዙ ነው መረጃው የሚያሳየው ማለት ነው። ስለዚህ ዶክተር አብይ በመጀመሪያ ዲግሪያቸው computer engineering ተማሩ። ከዛ በኋላ ደግሞ እንግዲህ በ computer engineering 2001 ነበር የተመረቁት። ከዛ ደግሞ ከ2009 እስከ 2011 ድረስ በ University of Greenwich ገብተው በ MBA ዲግሪ ተመረቁ ማለት ነው። ስለዚህ ሁለተኛ ዲግሪያቸው ወይም ማስተርስ ዲግሪያቸውን በ2011 ይዘዋል ማለት ነው። ማስተርስ ዲግሪ ያላቸው። የሚገርመው ደግሞ እንግዲህ ዶክተር አብይ አህመድ ሁለተኛ ዲግሪም ይዘዋል። ይሄ ዲግሪ ደግሞ የያዙት Leeds Star College of Management and Leadership የሚባል ከአሽላን ዩኒቨርሲቲ፣ ከአሜሪካን ሀገር የሚገኝ አሽላን ዩኒቨርሲቲ ከሚባል ጋር ግንኙነት ያለው ኮሌጅ ነው። በዚህ ኮሌጅ ደግሞ እንደገና ሌላ masters degree Masters of Business Administration በ distance ተምረው በዚህ ኮሌጅ Leeds Star College of Management and Leadership ገብተው MBA ያቸውን ወይንም ማስተርስ ዲግሪያቸውን በ2013 እንደተመረቁ ያሳያል ማለት ነው። ስለዚህ እንግዲህ ይሄ መረጃ እንደሚያሳየው ከሆነ ዶክተር አብይ አህመድ የመጀመሪያ ዲግሪ በ computer engineering ተመርቀው ሁለት ማስተርስ ዲግሪ አላቸው ማለት ነው። አንደኛው ከ University of Greenwich፣ ሁለተኛው ደግሞ ከ Leeds Star College of Management and Leadership። ይሄ ኮሌጅ እንግዲህ ከአሽላንድ University of America ጋር ግንኙነት እንዳለው ያሳያል። University of Greenwich ደግሞ ከ International Leadership of Institute ከሚለው ኢትዮጵያ ኢንስቲትዩት ጋር ግንኙነት አለው። ያንን ግንኙነት ተጠቅሞ እንግዲህ ዲግሪውን የሰጣቸው University of Greenwich ነው ማለት ነው። ምናልባት University of Greenwich ውስጥ በጣም ብዙ ኢትዮጵያ ውስጥ ያሉ በጣም ትልልቅ ሰዎች የተመረቁበት ዩኒቨርሲቲ ነው። በእንግሊዝ ሀገር የሚገኘው ዩኒቨርሲቲ በጣም ብዙ ሰዎች እዛ ተምረዋል። እና እንግዲህ ይሄ ዩኒቨርሲቲ በጣም ታዋቂ፣ ብዙ ኢትዮጵያኖችን በተለይ ትልልቅ ደረጃ ያሉ ባለስልጣኖች፣ አብዛኞቹ ባለስልጣኖች እዚህ University of Greenwich እንደተማሩ መረጃ ያሳያል ማለት ነው። ስለዚህ እንደ ሌሎቹ ባለስልጣኖች ሁሉ ዶክተር አብይም ማስተርስ ዲግሪያቸውን በዚህ ዩኒቨርሲቲ ይዘዋል ማለት ነው። የመጨረሻውና በጣም ብዙ ኢትዮጵያኖችን ደግሞ እንደ እያጠራጥር የነበረው መረጃ ምንድን ነው? ዶክተር ናቸው ወይ? የእውነት ዶክተር አይደሉም? ብዙ ሰው ዶክተር አይደሉም፣ ዶክተሬታቸው fake ነው። ምን ጊዜ ዶክተር ሆኑ? አንደኛ እድሜያቸው ገና ወጣት ናቸው። ሁለተኛ መቼ መቼ ወታደር ነበሩ? ከዛ በኋላ ደግሞ ስራ ላይ ነበሩ። መቼ መቼ ማስተርስ ተምረው በምን ጊዜ ውስጥ ዶክተር ያዙና ይሄ ነገር ትክክል አይደለም። ያን ደግሞ ብዙ ሰው የኢትዮጵያ ሕዝብም አንደኛ ከእድሜያቸውም አንጻር ወታደርም ስለነበሩ ምን ጊዜ ከውትድርናው እንደገና ወደ ትምህርት ዓለም ተመልሰው እንደዚህ ዲግሪያቸውን ያዙ የሚለው ለብዙ ኢትዮጵያኖችም አጠያቂ ስለነበረ PhD ያቸው ዶክተር ናቸው አይደለም የሚለው ለብዙ ኢትዮጵያኖች በተለይ ከየትኛውም ከሌሎቹ ዲግሪዎች በላይ ይሄኛው ብዙ ሰዎችን በጥርጣሬ አይን ነበር ሲያዩት የነበረው። ያንን አጋጣሚ ተጠቅሞ ደግሞ አንዳንድ ሰዎች የተባለው ዲግሪ ያለን ዶክተር ናቸው የሚለው ውሸት እንደሆነ በየ social media ው ላይ ሲናገሩ ነበረና ስለዚህ አሁን በተገኘው መረጃ መሰረት ግን ዶክተር አብይ አህመድ PhD ም እንደተማሩ፣ PhD ያቸውን ያገኙት ደግሞ ከአዲስ አበባ ዩኒቨርሲቲ ነው። በአዲስ አበባ ዩኒቨርሲቲ Institute of Peace and Security Studies የሚባል ኢንስቲቱት ውስጥ ገብተው የገቡት በ2014 እንደሆነ ነው እንግዲህ መረጃው። እዛ ገብተው የተመዘገቡት ለ PhD ትምህርታቸው እንግዲህ በዛ ገብተው research ኣቸውን በማህበራዊ ካፒታል ወይንም social capital በሚባል field ብዙ ጊዜ ትኩረት ያደረጉት በጅማ አካባቢ ክርስቲያኖች ከሙስሊሞች ብዙ ጊዜ ሲጋጩ የሚፈቱበት የራሳቸው ጥሩ የሆነ መንገድ አለ። ያ መንገድ በምን መልኩ ማደግ አለበት፣ ለህብረተሰቡ ተስፋፍቶ ለብዙ ህብረተሰብ ያ ነገር መስፋፋት እንዳለበት ለህብረተሰቡ awareness እንዲኖር የሚጠቅም መረጃ የያዘ ጥናት እንደሆነ ነው እንግዲህ መረጃው የሚያሳየው። በዚህም ጥናት ውጤታቸው very good እንደሆነና በአግባቡ PhD ያቸውንም ተመርቀው እንደወጡ ነው መረጃው የሚያሳየው ማለት ነው። ስለዚህ እንግዲህ ቤተሰቦቻችን እንደተባለው ዶክተር አብይ አህመድ የእውነትም ዶክተር ናቸው ማለት ነው። ስለዚህ fake ነው ምናምን የሚባለው ነገር fake እንዳልሆነ በመረጃ ጋዜጠኛ አበበ ገላው ነግሮናል ማለት ነው። እንግዲህ ቤተሰቦቻችን ለዛሬ ይዘንላችሁ የመጣነው ይህንን ይመስል ነበረ። ቪዲዮአችንን ከወደዳችሁት share
like፣ እንዲሁም ለቻናላችን አዲስ የሆናችሁ subscribe በማድረግ ዘወትር የምንለቃቸው እውነተኛና ትክክለኛ መረጃዎች ወደ እናንተ ይደርሱ ዘንድ የደወል ምልክቷን በመጫን የዘወትር ተከታታዮቻችን ትሆኑ ዘንድ በአክብሮት እንጋብዛችኋለን።
ስለተከታተላችሁን ከልብ እናመሰግናለን። በሌላ ቪዲዮ እስከምንገናኝ መልካም ጊዜ።
መልካም ጊዜ። እንወዳችኋለን፣ እናከብራችኋለን። Bye bye።